ባበት ገብቼ ከነሚስቱ ነበር ምዘለዝለው።
እንትን ማለት እኮ ይሄ አሁን እሷን ጥሎ መሄዱ ከአዲሱ ሚስቱ ጋር መሄዱ እኮ ነው እንጂ ጥፋት። ሁለተኛ ማግባት እኮ ሸሪዓውም ያው ይፈቅድ የለም።
ኧረ የኛ ኡስታዝ ስለ ሸሪያው እየነገርከኝ ነው። እስቲ ሸሪያው ይደግፈዋል በልና ሞክረውና እንተያያለን።
ኧረ እኔ ስለ ከድር ነው ያወራሁት እኮ ምንድን ነው?
እሱስ ቢሆን አንድ ቀን ሰላቱን አስተካክሎ በትክክል የማይሰግድ ሰውዬ ስለ ሁለተኛ ሚስት ሲሆን ነው ሸሪያው ትዝ የሚለው። ተናግሬያለሁ እንግዲህ።
እኔ ቤታችን እንጉድ ነው። ኧረ ያአላህ!
ምን ሆነህ ነው? ምን ተፈጠረ?
ቤቴን አፈረሱት መሰለኝ።
አውዙ ቢላህ፣ ቤቱ መች ፈረሰ? ምንድን ነው የምታወራው?
ይኸው አታይም? አሁን ገና በዜና መስማት እኮ ነው። ቤቴን ህገ ወጥ ብሎ መንግስት አፈረሰው።
ስለምን ህገ ወጥ ቤት ነው የምታወራው? የዚህን ቤት ካርታ በአራጣ አስይዘህ ተበድረህበት እንደሆነና ህገ ወጥ አድርገኸው እንደሆነ ንገረኝ።
እንደዛ ማለት እኮ አይደለም። ብዙ ወንድሞች እኮ ለፍተው የሰሩበት ቤት እኮ በቃ ሲፈርስባቸው አሳዝኖኝ እኮ ነው። ስሜታዊ በጣም አደረገኝ።
እና ጎረቤት እስኪሰማ ድረስ ኡኡ ብሎ ያስጮኸህ ነገር ለወንድሞች አዝነህ ነው?
ያው ወንድማማቾች እኮ አንድ አካል ናቸው። የአንድ ወንድም ለሌላ ወንድም አንድ አካል ነው ይላል እኮ ሀዲሱ። ያው የእነሱ ቤት ፈረሰ ማለት የኔ ቤት ፈረሰ ማለት አይደል?
ማሻአላህ፣ እንደዚህ ማሰብ ጀምረሃል። እንደዛ ከሆነማ ያንተ ቤት የነሱ ስለሆነ ለምን ሰብሰብ አድርገህ ይዘሃቸው አትመጣም?
አይደል? ጥሩ ሀሳብ። ይቀራል፣ ይቀራል፣ ችግር የለም ቀርቷል።
ማን ነው? እዚህ ድረስ እንዴት መጣሽ? ቤት ውስጥ ማን አሳይቶሽ ነው?
ምን ነው መምጣት አልነበረብኝም? እኔ እዛ ቤት ሲፈርስብኝ አንተ ይሄን የመሰለ ቤት ውስጥ ከሚስት ጋር ተቀምጠህልኛል አይደል?
እንደሱ እኮ አይደለም። በጣም ተጨንቄ ነበር። ስልክሽም ደግሞ ከትናንት ጀምሮ አይሰራም። ለመምጣት አስቤ ነበር። ሰሞኑን ደግሞ ሰራተኛ ወጣባት። ምን ላድርግ? ከለከለችኝ እንዳልወጣ።
ኧረ ምን ምግብ የምታበስልላትና ቤት የምታጸዳላት አንተ ነህ እንዴ ያላስወጣ የምትልህ? ለነገሩ አንተ ሳትሆን እሷ ነበረች ሁለት ባል ማግባት የነበረባት።
እሺ አሁን ተረጋጊና አውሪ። እንዴ ቢያንስ ድምፅሽን ቀንሽ እንጂ። እዚህ ጋር እኔና አንቺ ስንጨቃጨቅ እኮ ልትመጣ ትችላለች። ውስጥ ነው ያለችው።
ትምጣ ትምጣ። እንደውም አሳልፈኝ ገብቼ መታወቅ እፈልጋለሁ።
ኧረ እንዴ ኧረ እባክሽ ተረጋጊ። እንዴ ነገሩን እናረጋጋው። ያለሽበት ድረስ መጥቼ እናወራለን። እባክሽ ልለምንሽ፣ እዚህ ጋር ግርግር መፈጠር የለበትም። የባሰ ሁለታችንም ሌላ አዘቅት ውስጥ ነው የሚከተው። ስለዚህ የተወሰነ ደቂቃ ጠብቅኝና ያለሽበት መጥተን መፍትሄ እንፈልጋለን። በአላህ እንደው ስለምንሽ በአላህ።
የት ልሂድልህ? የት ልሂድልህ?
በአላህ።
ስማ ናፍቀኸኝ እኮ አይደለም እዚህ ድረስ የመጣሁት ቤቴ ስለፈረሰብኝ እንጂ። ይሄ ደግሞ የአንተ የባሌ ሌላኛው ቤት ስለሆነ ዞር በልልኝ፣ ልግባበት። ዞር በልልኝ።
ከማን ጋር ነው የምታወራው? ቆየህ እኮ።
አይ እዚህ እኮ ቆሻሻ የሚሰበስቡት መጥተው እኮ ነው። ቆሻሻ እየሰጠኋቸው ነው።
ጭራሽ እኔ ሜዳ ላይ ወጥተህ መጣልህ ሳያንስ የቆሻሻ ሰራተኛ አደረከኝ አይደለ? ወይኔ ለነገሩ እኔ ነኝ ጥፋተኛ፣ አንተ አይደለህም።
እባክሽ በምትወጂው ነገር ልለምንሽ፣ የምትይኝን ሁሉ እናደርጋለን። የሆነ ካፌ ነገር ለምን አትጠብቂኝም? እዛ ተገናኝተን እኮ ማውራት እንችላለን፣ መፍትሄ እንሰጣለን። በቃ ተስማማን አይደል? እሺ እሺ በቃ።
እሺ ተከራይልሻለሁ ያልከኝን ቤት አገኛለሁ?
ዞሬ ዞሬ መምጣት እኮ ነው። በፈረሱ ቤቶች ምክንያት አብዛኞቹ ቤቶች ደግሞ እየተከራዩ ነው። አይገርምሽም? ቤቱ ለመከራየት ደግሞ በአንድ የ3 ወር መክፈል አለብሽ። እጄ ላይ ደግሞ ምንም አይነት ብር የለም።
እና ጎዳና ውጭ እያልከኝ ነው?
መች እንደዛ አልኩኝ። አንዳንዴ ደግሞ እኔንም ለመረዳት ሞክሪያ። ለጊዜውም ቢሆን የሆነ ቦታ እንድታርፊ እናደርጋለን።
የት ነው ማርፈልህ? ስማ፣ እዚህ ሀገር ካንተ ውጪ ሌላ የማውቀው ሰው እንደሌለ በደንብ ታውቃለህ አይደል?
ያንተን ትዕዛዝ እፈጽማለሁ ብዬ ሁለት ባገባ መከራው ስለገባ አይ ጌትዬ።
ጌታማ ምን አደረገ? አስገድዶ አላጋባ። አንተ ነህ እንጂ ያላቅመ ፊት ጠልከው። ቆይ ግን እናንተ ወንዶች ስትባሉ የአላህ ትእዛዝ ትዝ የሚላችሁ ሁለት ማግባት ሲሆን ነው እንዴ? እሷ ናት አይደል? አንሳው፣ አንሳላት። መቼም እሷ ደህና ትሁንልህ እንጂ እኔ ገደልም ብገባ ግድ አይሰጥህም አይደል? ድሮም እኮ አውቅ ነበር እንደማትወደኝ።
ኧረ እሷ አይደለችም ደላላው ነው። እንዴ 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 እንዴ!
ምንድን ነው?
አሪፍ ሀሳብ። ተነሽ ተነሽ፣ ቤት እስከምናገኝ ድረስ ለትንሽ ጊዜ እኛ ቤት ታርፊያለሽ። እሺ?
እኮ እኔ እኮ መጀመሪያም ተናግሬያለሁ። ሁለተኛ ሚስት አግብቻለሁ ብለህ ቁርጡ የምትነግራት ነው የሚሻለው።
እንዴ እንደዛማ አይሆንም በፍጹም። ሁለተኛ ሚስቴ ናት፣ በፍጹም አይደለም።
እና ምን ልትል ነው?